በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሰላማ መለሰ፣ እዚህ ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ምዕመናን ሁላችሁም በእግዚአብሔር ስም እንደምን አደራችሁ? ቸር አምላካችን እግዚአብሔር ኃጢአት በደላችንን ሳይመለከት ከኃጢአታችንና ከበደላችን ይልቅ ምሕረቱ በዝቶልን ትናንትና ከሰራነው ኃጢአትና መተላለፍ ይልቅ ይቅርታው በሕይወታችን ላይ በዝቶልን ከኃጢአታችን የተነሳ ሳይሆን ከፍቅሩ የተነሳ፣ እኛ እግዚአብሔርን በራቅንበት ልክ ሳይሆን እግዚአብሔር እኛን በቀረበበት ልክ እንደ በቅድስናው አደባባይ ሰብስቦናልና አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ ያለውን መነሻ እናደርጋለን። ከዮናስ የሚበልጥ ከዚህ አለ። ትምህርቱ ፈሪሳውያን ክርስቶስን ጥያቄ ጠይቀውት ነው። ለዚያ መልስ ነው የተሰጠው። ብዙ ነገር አላቸው፣ አስተማራቸው። እነሱ ግን ከምልክት የተሻለ ነገር አያውቁም። ሁሉን ነገር በምልክት ነው የሚረዱት። እኛ ብዙ ጊዜ በአባቶቻችን በኩል መጥተናል። በእነ ሙሴ በኩል ነው ያደግነው፣ በእነ ኢያሱ በኩል ነው ያደግነው፣ በእነ ጌዴዎን በኩል ነው ያደግነው። እነሱ ደግሞ ምልክት እያሳዩ ነው ያሳመኑን። ምልክት ካላሳዩን አናምንም። ስንወድቅ ስንሸሽ ምልክት ያሳዩናል። ምልክቱን አይተን እንመለሳለን። ስለዚህ አንተ እውነተኛ መምህር፣ እውነተኛ አስተማሪ ከሆንክ ከአንተ ምልክት እንፈልጋለን፣ ምልክት አሳየን ብለው ክርስቶስን ጠየቁት። እናንተ ኃጢአተኛና አመንዝራ ትውልድ ምልክትን ይሻል፣ ምልክት ለእናንተ አይሰጣችሁም። በዮናስ በኩል ምልክት ሰጥቻችኋለሁ። ከዮናስ የበለጠ ምልክት የለም ለእናንተ የተሰጠ። ዮናስ ለእናንተ ምሳሌ ነው፣ ለእናንተ ምልክት ነው። እኔ ዛሬ ቁሜ ለእናንተ የምነግራችሁ ትምህርት በዮናስ በኩል ተነግሯችኋል። የዮናስን ታሪክ እንደምታውቁት ወደ ባህር ተጣለ። በባህር ውስጥ ደግሞ 3 ቀንና 3 ሌሊት ቆይቶ ከአሳ አንበሪ ሆድ ውስጥ ወጣ። እንዲሁም የሰው ልጅ በመቃብር ውስጥ 3 ቀንና 3 ሌሊት ይኖራል፣ ይቆያል፣ ከዚያም ደግሞ ይነሳል። ይህ ለእናንተ ምልክት ነው። ዮናስ ምልክታችሁ ነበር፣ እኔ ግን ምልክት ሳይሆን አካል ሆኜ መጥቻለሁ አለ። ዮናስ ምሳሌ ነበር። በዮናስ በኩል በምሳሌ አስተምሬያችኋለሁ፣ እኔ ግን አካሉ ዋና ሆኜ መጥቻለሁ። ብሉይ ኪዳን ምሳሌ ነው፣ ጥላ ነው። አዲስ ኪዳን ደግሞ አካል ነው። አካሉን ዋናውን ምሳሌ እንዲሆናቸው ፈለጉ። እሱ ግን በባህር ውስጥ ብቻ አይደለም፣ በአሳ አንበሪ ሆድም አይደለም፣ በመቃብር ውስጥ 3 ቀንና 3 ሌሊት ቆይቼ እነሳለሁ። ያ በዮናስ በኩል የተነገረ ምሳሌ ነው። አሁን ግን እላችኋለሁ እናንተ ምልክትን የምትፈልጉ፣ ምልክትን የጠየቃችሁ፣ ከምልክትም በላይ የሆነውን በዮናስ ታምናላችሁ። የዮናስ ታሪክ ያስደንቃችኋል። የዮናስ ታሪክ ለመናገር ለማንበብ እንኳን ይከብዳል። እንዴት የሰው ልጅ 3 ቀን በአሳ አንበሪ ሆድ ውስጥ ይኖራል ብላችሁ ትደነቃላችሁ፣ ይገርማችኋል፣ ግን ታምኑበታላችሁ። እውነትም ነው። አሁን ግን እላችኋለሁ ከዮናስ የሚበልጥ ከዚህ አለ አለ። ከዮናስ የሚበልጥ ከየት አለ? ማን ነው እንዲህ የሚላቸው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ የሚበልጠው ከዚህ አለ። ብዙ ነገር የሚያደርግላችሁ፣ በሕይወታችሁ ላይ የተገለጠው፣ በመዳናችሁ ላይ የተገለጠው፣ መድኃኒት የሆነላችሁ፣ ሕይወት የሆነላችሁ፣ ሞትን ረግጦ ያሳለፋችሁ፣ በሕይወት ላይ እንድትራመዱ ያደረጋችሁ ከዮናስ የሚበልጥ ከዚህ አለ። የዮናስ ታሪክማ ደካማ ታሪክ ነው። በዮናስ ላይማ እግዚአብሔር ድንቅ ነገርን ባያደርግ ታሪኩማ በጎ ነገር እኮ አይደለም። ዮናስማ ከእግዚአብሔር ኮብልሎ ነበር። ታሪኩን በጥቂቱ እንመልከት እስኪ ዮናስን። እግዚአብሔር ዮናስ ርግብ ነው የሚለው፣ ዮናስን የዋህ ነው፣ ታዛዥ ነው። እግዚአብሔር ባዘዘው ሁሉ ይሄዳል እና ታላቂቱ ከተማ ነነዌ ልትጠፋ ከኃጢአቷ የተነሳ ልትገለበጥ በደረሰች ጊዜ እግዚአብሔር አዘነላት። ማን አዘነላት? እግዚአብሔር በኃጢአታችን እንዳንጠፋ ይዘንልን። እግዚአብሔር አዘነላትና ዮናስን ጠራው። ዮናስ ሂድ፣ ታላቂቱ ከተማ ነነዌ ልትጠፋ ነው፣ ኃጢአት በዝቷል፣ በደል በዝቷል። ሂድና ለነነዌ ተናገር፣ መስክር፣ ትጠፋላችሁ ብለህ ተናገር፣ ወደ ንስሐ እንዲመለሱ አለው። ዮናስ የዋህ አይደል? እንዲያው አሁን አንተ ቸርነትህ የበዛ ነው። አንተ ከጥፋት ከመዓት ከቁጣ ይልቅ ምሕረትህ የበዛ ነውና እኔ አሁን ነነዌን ሄጄ በ3 ቀን ትጠፋላችሁ ብዬ ባስተምር አንተ ምሕረትህ በዝቶልህ እንዲያው ነነዌን ብትተዋት እኔን ሐሰተኛ ነቢይ ልታሰኘኝ ነው አለ። ስለዚህ አለ ዮናስ እንዲያው አጠገቡ እዚህ ስላገኘኝ ነው በየጊዜው ወዳገኘው ቦታ የሚልከኝ፣ አሁን መኮብለል አለብኝ አለ። ከማን? ከእግዚአብሔር። ከእግዚአብሔር መኮብለል አለብኝ፣ ካለሁባት ከተማ መሄድ አለብኝ አለ። ወደ ተርሴስ ኮበለለ፣ ወረደ። ዮናስ ወደ ባህሩ ሄደና መርከብ አገኘ። አሁን መኮብለል አለበት። ከማን? እንዲያው እግዚአብሔር የሌለበት አለ ክርስቲያኖች? እግዚአብሔር የሌለ ወዴት ይኮበለላል? አንዳንድ ሰው ከቤተ ክርስቲያን የኮበለለ ሰው እኮ ታገኛላችሁ። እስከ ዛሬ ሌሊት በማህሌት ከሊቃውንቱ ጋር በሰዓታት በኪዳን በቅዳሴ ይሄን ያህል ዘመን ኖርኩኝ፣ ጠብ ያለ ነገር የለም። ቤተ ክርስቲያን አንድ ቀን እንኳ ተሳልመው የማያውቁት ብዙ ነገር አላቸው። ስለዚህ እግዚአብሔርማ እኔን አልተመለከተኝም፣ ቤተ ክርስቲያን መሄዴ ትርፉ ምንድን ነው ብሎ የኮበለለ በጣም ብዙ ምስኪን፣ ብዙ ዮናስ ይኖራል። ብዙ ምስኪን ከእግዚአብሔር የኮበለለ። እናስተውል ክርስቲያኖች፣ እናስተውል። ከእግዚአብሔር የምንኮበልልበት ጊዜ አይደለም፣ ከእግዚአብሔር ጋር የምንጣበቅበት ዘመን እንጂ። ታዲያ ዮናስ ሄደ፣ ኮበለለ። አሁን ባህሩን ይሻገር ዘንድ መርከብ መግባት አለበት። ወደ መርከቡ ገባ። ወደ መርከቡ ሲገባ ደግሞ ዋጋ ከፍሎ ገባ ይላል። ምን ከፍሎ ገባ? ምን ከፈለ? ዋጋ ከፈለ። ለመሻገር፣ ከእግዚአብሔር ኮብልሎ ለመሄድ፣ ወንዙን ለመሻገር ዋጋ ከፈለ። ክርስቲያኖች፣ ከእግዚአብሔር ስንለይ ዋጋ ከፍለን ነው የምንለየው። ዋጋ የሚያስከፍሉ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች። ዮናስ እግዚአብሔር የሚታዘዘው ኑሮ እግዚአብሔር ባህሩን ሊያዘዝለት ይችላል። ይችላል አይችልም? ይችላል። መርከበኛውን ላይፈልግ ይችላል ዮናስ። ዮናስ ብዙ ነገር ላይፈልግ ይችላል። እግዚአብሔርን መታዘዝ ብቻ ግን ያስፈልጋል። እግዚአብሔርን ቢታዘዝ ዋጋ አይከፍልም። ወደ ነነዌ እግዚአብሔር ይመራዋል፣ እግዚአብሔርም ያደርሰዋል። ከእግዚአብሔር ስለተለየ ግን ለመሻገር ለመኮብለልም ዋጋ ከፈለ። ኃጢአት ስንሰራ ዋጋ ከፍለን አይደል? ኃጢአት ስንሰራ እኮ ዋጋ ከፍለን ነው። ዋጋ ሳንከፍል የሰራነው ኃጢአት እኮ የለም። የእግዚአብሔር ልጆች፣ ከሰው መጣላት ቢያስፈልግ ዋጋ ያስከፍላል እኮ። ብዙ ኃጢአቶች ዋጋ ከፍለን ነው የምንሰራቸው። እርሱ ደግሞ ኃጢአት ከእግዚአብሔር ስንለይ የምናደርገው ነገር ነው። ከእግዚአብሔር መለየት ዋጋ ስለሚያስከፍል በብዙ ነገር ዋጋ ከፍለናል። እስኪ ይብቃን። አሁን ዋጋ የከፈልንበት ኃጢአት፣ ዋጋ ያስከፈለን ኃጢአት፣ ከእግዚአብሔር የተለየንበት፣ እግዚአብሔርን የረሳንበት ዘመን ይብቃና የንስሐ ዘመን ይሁነን። እስቲ የሚበልጠው እግዚአብሔር ከኛ ጋር ስላለ፣ ከዮናስ የሚበልጠው በመካከላችን ስላለ፣ ከተአምር በላይ የሆነው እግዚአብሔር በመካከላችን ስላለ ዋጋ የምንከፍልበት፣ ዋጋ የሚያስከፍለንም ኃጢአት ይብቃን። እስቲ ዮናስ ዋጋ ከፈለና ወደ መርከቡ ገባ። ወደ መርከቡ ሲገባ እግዚአብሔር ያያል። ያን እግዚአብሔር ልክ ዮናስ ወደ መርከቡ እንደገባ፣ መርከቡ እንደተንቀሳቀሰ ማዕበል አስነሳ። ማዕበሉ ተነሳና መናወጥ ጀመረ። መርከቧ ልትገለበጥ ደረሰች። ከማን እየኮበለለ ነው? ከእግዚአብሔር እየኮበለለ ነው። መጨነቅ ሆነ። በዚያ ውስጥ ያሉ ሰዎች፣ በመርከቧ ውስጥ ያሉት በሙሉ መጨነቅ ጀመሩ። እየተጨነቁ እያለ የሚገርመው ነገር ዮናስ ከላይኛው ክፍል ወደ ታችኛው ክፍል ወርዶ ተኝቶ ነበር። መርከቡ ግን ምን ይላል? እየተናወጠ ነው። ማዕበል ተነስቷል። በዚህ መካከል ከእግዚአብሔር የኮበለለ የዋሁ ዮናስ ከታች ወርዶ ተኝቷል። ከላይ እንኳን አልተኛም። የሰዎቹን ድምፅ እንዳይሰማ ከላይ እንኳን ቢሆን ስለ ማዕበሉ ሰዎች ይነግሩታል። ስለተነሳው ጥፋት ሰዎች ይነግሩት፣ ግን ከታች ወርዶ ተኝቶ ነበር ይላል። ከታች መውረድ ነው ከእግዚአብሔር መለየት።
ከእግዚአብሔር መኮብለል እታች መውረድ ነው። የእግዚአብሔር ልጆች ድምፅ እንኳን እንዳንሰማ፣ የእግዚአብሔር ማዳን እንኳን እንዳይደርስ ከእግዚአብሔር ስንለይ በህሊና በአስተሳሰብ እንወርዳለን፣ እንተኛለን፣ አንሰማም፣ ይቀሰቅሱን። ከእግዚአብሔር የተለዩ ሰዎች ከታችኛው ክፍል ነው የተኙ። ሰው እንኳን ቢጮህ አይሰሙም። ሰባኪው እንኳን ቢጮህ አይሰሙም። ያሉት ታችኛው ክፍል ነው። ታችኛው የአስተሳሰብ ክፍል፣ የህሊና የበታችነት፣ ጥላቻን ይዘው በጥላቻ እንቅልፍ ውስጥ፣ በክፋት በዝሙት እንቅልፍ ውስጥ፣ በዘረኝነት በቋንቋ እንቅልፍ ውስጥ ነው ከእግዚአብሔር መለየት የሚያሰኛል። በዚያ ውስጥ እንድንወድ ታችኛው ክፍል ውስጥ ነው የሚያደርገን የእግዚአብሔር ልጆች። ከእግዚአብሔር መለየት እንደዚህ ነው። ዮናስ ከእግዚአብሔር ተለየ፣ መርከብ ውስጥ ገባ፣ ታችኛው ክፍል ውስጥ ተኛ። ማዕበሉንም አላየም፣ አልሰማም። ያኔ ሙያተኛው ወረደና ወደ ታችኛው ክፍል ቀሰቀሰው። አንተ ሰው፣ እኛ ልንጠፋ እየተጨነቅን እንዲህ መርከቧ ልትገለበጥ በመከራ ውስጥ ሆነን እንዴት አንተ ትተኛለህ? አለ። ቀሰቀሰው። ቀሰቀሰውና ዮናስ ሲያይ ያ ሁሉ መከራ መጥቷል። እንዲያው አሉ በዚያ ያሉት፣ ምናልባት መርከቢቱ ላይ ብዙ ነገር በዝቶባት እንደሆነ ዕቃችንን እያወጣን እንጣል አሉና ዕቃውን በሙሉ አውጥተው ወደ ባህሩ ጣሉት። አሁን እነዚህ ሰዎች ኃጢአት ሰርተዋል አልሰሩም? ምንም ኃጢአት የለባቸውም እኮ። ኃጢአት የሰራው ማን ነው? አቤት፣ ዮናስ ነው። ነቢዩ፣ መሪው፣ መካሪው፣ አስተዳዳሪው፣ ሰባኪው፣ ህዝቡን ከኃጢአት ወደ እግዚአብሔር የሚመልሰው፣ እውነተኛውን ትንቢት የሚናገረው ነቢይ ዮናስ ከእግዚአብሔር ተለየ። ከእግዚአብሔር ስለተለየ ግን መርከቢቷ መዓት በመጣባት ሰዓት ዕቃውን አውጥተው እንኳን ቢጥሉ መርከቢቷ መጽናት አልቻለችም። መርከቢቷ መረጋጋት አልቻለችም። ምክንያቱም በመርከቢቱ ውስጥ ያለው ዕቃ ሳይሆን ችግሩ በመርከቢቱ ውስጥ የገባው ዮናስ ነው። አንዳንዴ እንዲህ አይደል? ብዙ ሰዎች እኮ ብዙ ዋጋ አስከፍለውናል። ብዙ ነገራችንን እንድናጣ እኮ ሆነናል አይደል? ለእግዚአብሔር የሆኑ ሰዎች ለእግዚአብሔር ባልተመቹ ሰዓት ብዙ ነገራችንን እኮ አሳጥተውናል። በተለይ በዚህ ዘመን ብዙ ነገራችንን ያጣነው፣ በመርከቢቱ ላይ የያዝነውን ዋጋ ከፍለን የገዛነውን ነገር ያጣነው መርከብ ውስጥ በተኙ ዮናሶች ነው። መርከብ ውስጥ ባንቀላፉ ዮናሶች ነው። ወደ እግዚአብሔር መጮህ ሲገባቸው፣ እግዚአብሔርን መታዘዝ ሲገባቸው ከእግዚአብሔር ኮብልለው በዓለም ወደ ዓለም በተቀላቀሉ ዮናሶች ብዙ ዋጋ ከፍለናል እኮ ክርስቲያኖች። ደግሞም እየከፈልን ነው። ደግሞም እየከፈልን ነው። አሁን ዮናስ በትክክል ወይ ወደ እግዚአብሔር መመለስ አለበት፣ ወይ ከመርከቢቱ ወጥቶ ወደ ነነዌ መሄድ አለበት። ካልሆነ መከራው ይቀጥላል። ካልሆነ ማዕበሉ ይቀጥላል። ካልሆነ የእግዚአብሔር ልጆች መርከቢቱ አትረጋጋም። ያች መርከብ ቤተክርስቲያን ነች። ያች መርከብ ብዙ ነገርን የያዘች፣ ግን ዮናስ ያለ ጊዜው የገባባት፣ ዮናስ ሳይታዘዝ የገባባት፣ ዮናስ በራሱ አስተሳሰብ የገባባት ያች መርከብ ቤተክርስቲያን በራሳቸው ሐሳብ በገቡ ሰዎች ነው ቤተክርስቲያን የምትናወጸው ዛሬ። የእግዚአብሔርን ሐሳብ ሳይሆን፣ የእግዚአብሔርን መለኮታዊ ጥበብ ሳይሆን፣ የእግዚአብሔርን የማዳን ኃይል ሳይሆን የራሳቸውን ዓለማዊ ጠባይ ይዘው ወደ ቤተክርስቲያን በገቡ ሰዎች ዛሬም ቤተክርስቲያን እየተናወጸች ነው። ማን ያጽናት? ማን ያጽናት? ማን መርከቡን ያጽናው? እግዚአብሔር። እንዲህ ነው ማለት ያለብን ክርስቲያኖች። እግዚአብሔር ብቻ ነው የሚታደገን። ዮናስ ያለ ጊዜው ሳይታዘዝ ወደ መርከቢቱ ስለገባ ነው ሁሉ መከራ የሆነው። ዛሬም መርከብ በሆነችው ቤተክርስቲያን ዓለማዊ ሐሳብ፣ ስጋዊ ሐሳብ፣ ከእግዚአብሔር የኮበለሉ ሰዎች ሐሳባቸውን ይዘው ስለገቡ ነው። እግዚአብሔር ይመልስልን፣ ለእነሱ ንስሐ ይስጣቸው። ሲመለሱ ዮናሶች ወደ እግዚአብሔር ቤተክርስቲያን መርከብ ትጸናለች፣ ማዕበሉም ጸጥ ይላል። ደግሞ እንዲህ አሉ። ዕቃቸውን በሙሉ አውጥተው ጥለው መርከቢቱ ሳትረጋጋ ስትቀር ማን ነው ኃጢአት የሰራ? ማን ነው ኃጢአት የሰራ? ማን ነው በደል ያደረገ? እስቲ ዕጣ ይጣል ተባለ። ዕጣ ሲጣል ዕጣው በዮናስ ላይ ወጣ። አሁን ዮናስ ወደ ባህር ሊጣል ማለት ዕጣ ያወጣበት። አሁን ተጨነቁ። ዮናስን ከባህሩ ዕጣ ቢወጣበትም እንኳን ከመርከቡ አውጥተው ወደ ባህሩ ለመጣል ተጨነቁ። ምን እናድርግ አሉ። ምን ይሻለናል? ምን ብናደርግ ይሻላል? ለመሆኑ አንተ ሰው ማን ነህ ብለው ጠየቁት። ስራህስ ምንድን ነው አሉት።
ዮናስ የዋህ ነው ብያችኋለሁ አይደል? ስራ ምንድን ነው ሲሉት ማን ለምትሉኝ እኔ ዕብራዊ ነኝ። ስራ ምንድን ነው ለምትሉኝ መልሱ ደግሞ ሰማይና ምድርን የፈጠረውን እግዚአብሔርን ማምለክ ነው አለ። ስራዬ ምንድን ነው አለ? ሰማይና ምድርን የፈጠረውን እግዚአብሔርን ማምለክ ነው ስራዬ ይሄ ነው አለ። ግን ከማን ኮብልሎ ነው የመጣው? ሰማይና ምድር የፈጠረውን እግዚአብሔርን የሚያመልከውን እግዚአብሔርን ትቶ እየኮበለለ ነው ዮናስ። እኔ ስራዬ እግዚአብሔርን ማምለክ ነው አለ። ክርስቲያኖች ስራችሁ ምን ይሆን? እንደው እግዚአብሔር ቢጠይቃችሁ አሁን እኔንስ ተውት። እኔ ብጠይቃችሁ ምን ልትሉኝ እንደምትችሉ ስለማውቀው ማለት ነው። ቀጥተኛ ምድር ላይ ያለውን ስራችሁን ነው የምትነግሩኝ። ለመሆኑ ስራችን ምን ይሆን? ዮናስ እዚህ ጋር በጎ ነገር አደረገ። የዋህ ስለሆነ፣ ቅን ስለሆነ እግዚአብሔርን ማምለክ የኔ ስራዬ ነው፣ እግዚአብሔርን ማምለክ ስራዬ ነው በሉ ሁልጊዜ እግዚአብሔር ልጆች፣ ስራዬ አልተባረከም፣ ስራዬ አልተቃናም፣ ንግዴ ከፍ አላለም፣ የምሰራበት ስራ ትንሽም እንኳን ከፍ ሊያደርገኝ አልቻለም አትበሉ። ስራዬ እግዚአብሔርን ማምለክ ነው በሉ። ስራችሁ እግዚአብሔርን ማምለክ ይሁን። ጓዳችሁ ያለውን ነገር፣ ኪሳችን ውስጥ ያለውን ጣጣ ለእግዚአብሔር ተውት። እርሱ ስለሚችል ማድረግ ይችላል። ዛሬ ግን እንዲህ ነው። ከፍ ስንል እግዚአብሔር እንረሳዋለን። ትንሽ ከፍ ስንል በሀብትም፣ ትንሽ ከፍ ስንል በስልጣንም አንገታችን ላይ ያለው ክር ያሳፍረናል አይደል? እግዚአብሔርን አመልካለሁ ብሎ መናገር ባለስልጣናት ፊት ያሳፍረናል አይደል? ክርስቲያኖች ብዙ ያፈሩ ሰዎች አሉ። ከኛ ጋር የነበሩ ከፍ ሲሉ እግዚአብሔር ሞገስ ሲሆናቸው፣ እግዚአብሔር ሰገነት ላይ ሲያስቀምጣቸው ሰባኪ ከሚያደርገው መስቀል በላይ መስቀል አድርገው ይመላለሱ የነበሩ ሰዎች ትንሽ እየከረ እንኳን አንገታቸው ላይ አላጣንባቸውም። በእግዚአብሔር ማፈር እኮ ነው ይሄ። የሚያመልኩትን እግዚአብሔርን ማፈር እኮ ነው። ዮናስ ግን ቢኮበልልም እንኳን በእግዚአብሔር አላፈረም። ብትኮበልሉም እንኳን በእግዚአብሔር አትፈሩ። ብትኮበልሉም እንኳን በአንዳች ነገር አኩርፋችሁ ብትወጡም እንኳን በየትኛውም ቦታ እግዚአብሔር አለ። እግዚአብሔርን አትተው፣ አትተው እግዚአብሔርን። ጓዳችሁ ውስጥ ሆናችሁ ብታለቅሱም እንኳን በእግዚአብሔር ላይ አታንጎራጉሩ። እግዚአብሔር ትክክል ነው። በመርከብ ውስጥ ያሉ ሰዎች ስህተቱ የእግዚአብሔር አይደለም፣ ስህተቱ የዮናስ ነው። ታዲያ እኔ እግዚአብሔርን ነው የማመልክ አለ። ስለዚህ ያለ ዮናስ ይህ ሁሉ መከራ የመጣው በእናንተ አይደለም፣ ይህ ሁሉ ፈተና የመጣው በእኔ ነው አለ። በማን ነው አለ? አያችሁ ክርስቲያኖች፣ መፍትሄው ይሄ ነው። ዛሬም ለመጣው መከራ፣ ዛሬም ለመጣው ፈተና፣ ዛሬም ለመጣው ለዚህ ማዕበል መፍትሄው ምንድን ነው ካላችሁኝ የችግሩ ምንጭ እኔ ነኝ ማለት ነው። አሁን ግን እንዲህ ነው እንዴ? ይህ መከራ የመጣ በአባ ገሌ ነው አይደል የምንለው? ይህ መከራ የመጣው እኮ በነገሌ ነው። ይህ ችግር የመጣው እነገሌ እንዲህ ስለሆኑ ነው። ይህ መከራ የመጣው ካህናቱ እንዲህ ስላደረጉ ነው። ኧረ እኔ ነኝ እንበል ክርስቲያኖች። ይህ መከራ የመጣው ከኔ ኃጢአት የተነሳ ነው እንበል። እንዲህ ሲሆን ነው ማዕበሉ የሚቆመው፣ ጸጥ የሚለው ራሳችንን ማየት ስንችል ነው። ማን ይሆን ራሱን የሚያየው? ማን ይሆን ስለ ራሱ ኃጢአት የሚናገረው? ማን ይሆን ታምኖ ኃጢአት ያለው፣ ታምኖ ኃጣው ያለው? ኃጢአትን ማመን ነው ትልቁ ነገር ክርስቲያኖች። እኔ ነኝ እንበል እስኪ። አሁን እንዲያው ይህ ሁሉ መከራ፣ ይህ ሁሉ ጦርነት፣ ይህ ሁሉ የመሬት መንቀጥቀጥ፣ ይህ ሁሉ ጥላቻ፣ ይህ ሁሉ ፈተና በእኔ ነው ብለን እንበል እስኪ። ለራሳችን እንንገረው እስኪ ኃጢአታችንን። ማንም እኮ ስለ ራሱ ኃጢአት የሚናገር የለም። ስለ ሰው ኃጢአትማ social media ላይ የምታዩት ነው አይደለ? ማንም አይጽፋለ ስለ ሰው ኃጢአት፣ ማንም አይናገራለ ስለ ሰው በደል፣ ስለ ሰው መተላለፍ ሁሉም ይጽፋል። እንዲያውም እየሄድን ነው፣ አሁን እየገሰገስን ነው። ከፍ ብለን ደርሰናል። ቅዱስ ፓትርያርኩ ደርሰናል አይደል? ስድባችን ደርሷል። እዛ እኮ በጣም ነው እኮ የሚያሳዝነው። መቼ ይሆን የራሳችንን ኃጢአት የምናየው? መቼ ይሆን ስለሰራነው ዝሙት የምናለቅሰው? መቼ ይሆን ስለሰረቅነው ነገር የምናነባው? ክርስቲያኖች መቼ ይሆን ለእኛ ስላልሆነው ነገር አንብተን እንባችንን ወደ እግዚአብሔር የምንረጨው? ግን አሁንም እንደ ዮናስ እንዳንቀላፋን አልነቃንም። በኃጢአት እንደተኛነን። የሰው ኃጢአት ነው ትዝ የሚለን፣ የሰው በደል ነው የምናየው፣ ስለ ሰው ወንጀል ነው የምንዘረዝረው። ስለኛ ማውራት አልቻልንም፣ ስለኛ መናገር አልቻልንም፣ ስለኛ ማልቀስ አልቻልንም። ይህ ሁሉ መከራ የመጣው በእኔ ነው ማለት አልቻልንም። በእርግጥ እናንተ ላይ ብቻ አይደለም፣ ከላይ እስከታች ይህ ሁሉ መከራ የመጣው በእኔ ነው የሚል አባትም ጠፍተዋል። ይህ ሁሉ ፈተና የመጣው በእኛ ይሆን የሚል የለም። ስለ ሰው ነው የምናወራው፣ ስለ ሰው ነው የምንሰጠው።
ኃጢአት ስለበዛ ነው እንላለን። ኃጢአት ያበዛው ማን ነው? ክርስቲያኖች፣ እኔ ነኝ እንበላ። እግዚአብሔር የሚሰማን እንዲህ ሲሆን ነው። ዮናስ እኔ ነኝ አለ። የዚህ ሁሉ መከራ ምንጭ እኔ ነብይ ስሆን፣ መሪ ስሆን፣ ሰባኪ ስሆን፣ እግዚአብሔር ባዘዘኝ ቦታ ሁሉ የምሄድ የምታዘዝ ስሆን ከእግዚአብሔር ኮብልዬ ስለመጣሁ፣ እግዚአብሔርን ስላልታዘዝኩ ይህ ሁሉ መከራ የመጣው በእኔ ነው አለ። ኧረ እንደዚህ አይነት መሪ ይስጠን በእውነት። መከራ የበዛው በእኔ ነው የሚል መሪ፣ መከራ የመጣው በእኔ ነው የሚል ሰባኪ፣ መከራ የመጣው በእኔ ነው የሚል ካህን፣ መከራ የመጣው በእኔ ነው የሚል አስተዳዳሪ እግዚአብሔር ይስጠን። እንዲህ ከሆነ መከራው ጸጥ ይላል። እንዲህ ከሆነ ማዕበሉ ጸጥ ይላል። ዮናስ እኔ ነኝ አለ። ስለዚህ አለ እኔን አውጡና ወደ ባህር ጣሉኝ አለ። ዮናስ የዋህ ነው፣ ርግብ ነው ብያቸዋለሁ አለ። አሁን ተመለሰ። በእኔማ የሁሉ ሕዝብ አይጠፋም። እኔ እግዚአብሔርን ስላሳዘንኩ፣ እኔ ከእግዚአብሔር ስለኮበለልኩ፣ እኔ እግዚአብሔርን ትቼ አልታዘዝም ብዬ ስለወጣሁ በመርከብ ውስጥ ያለው ሕዝብማ አይጠፋም፣ እኔ ግን እጠፋለሁ አለ። ልክ እንደ ሙሴ ማለት እኮ ነው። ሙሴ ጠሴኒ መጽሐፈ ሕይወት አይደል ያለ? የሁሉ ሕዝብ ከሚጠፋ እኔን አጥፋኝ እኮ ነው ያለ። እውነተኛው መሪ ሙሴ። ሕዝቡ አይጠፋም፣ እኔ ግን ምን ልበል አለ? እኔ ልጥፋ፣ እኔን አጥፋኝ፣ ሕዝቡን አትንካ፣ ሕዝብህን ንጹሕን ሕዝብ አትንካ። ኃጢአት ቢሰራም እንኳን በደል ቢያደርግም እንኳን በበደሉ ምክንያት አታጥፋው፣ እኔን ግን አጥፋኝ አለ። ኃጢአት ያልሰራው በደል የሌለበት ሙሴ። ዮናስም አሁን ገባው፣ ወደ እግዚአብሔር ተመለሰ። እኔን አውጡና ወደ ባህር ጣሉኝ፣ የሁሉ ሕዝብ አይጠፋም አለ። እኔ ልጥፋ፣ እኔ ወደ ባህር ልጣል። መቼም ባህር ውስጥ ገብቶ የሚተርፍ የለም ማለት። ዮናስ አሁን ወደ ባህር ተጥሎ ተርፋለሁ የሚል ሀሳብ የለውም። በቃ ልሙት ነው። በሞቱ ነው የቆረጠ ዮናስ። አወጡት። ታሪኩን ለመጠቅለል ከመርከብ አወጡና ዮናስን ወደ ባህር ጣሉት። ያኔ እግዚአብሔር ያያል አያይም? አሁን እኮ ከንፈራችንን እንመጣለን አይደል? ዮናስ ከደህናው መርከብ ውስጥ ተነስቶ ያ ነቢይ ያ የዋህ ሰው ወደ ባህሩ ሲጣል ከንፈራችንን እንመጣለን። ለምን መሰላችሁ ከንፈራችንን የምንመጣው? ማዕበሉን ያስነሳው ያን ሁሉ የሚያደርገው እግዚአብሔር እንደሆነ ትዝ ስለማይለን እኮ ነው። ባህር ውስጥ ቢገባ እግዚአብሔር አለ። ምክንያቱም ዮናስን እየተከታተለ ያለ እግዚአብሔር ነው። ወደ ባህር ሲጣል የማይታሰብ ነገር። አሁን እኛ ብንሆን እንዲያው ከባህሩ ውስጥ ሊያወጣው የሚችል ምን አለ ዋናተኛ ቢልክለት ብለን ነው ልናስብ የምንችለው። እግዚአብሔር ግን በባህሩ ውስጥ ያለው ነው። ከውጭ ሊያዝዝ አልቻለም። ሁሉ ለእርሱ ነዋ። በባህር ውስጥ ያለውን አሳዘዘው። አሳው ታዘዘና ዮናስን ዋጠው። አሁን ዮናስ የተዋጠው ለመሞት አይደለም፣ ለመትረፍ እኮ ነው። ዮናስ በአሳ አንበሪ ውስጥ ሆነና 3 ቀን ቆየ። ምግብ የለም፣ የሚበላ የለም፣ የሚጠጣ የለም። አሳ አንበሪ ሆድ ውስጥ ምን አለ? ግን በዚያ ውስጥ ማን አለ? ማን አለ? ይኸውላችሁ ባዶ ጓዳ ውስጥ የሚያኖራችሁ እግዚአብሔር ነው። ይህንን እመኑ እናቶች። ባዶ ጓዳ ውስጥ እግዚአብሔር ያኖራቸዋል። በባዶ ኪሳችሁ እግዚአብሔር በረከት ይሆናቸዋል። በባዶ ነገር እግዚአብሔር ያኖራችኋል። አንድ እንጀራ ሳትበሉ አላደራችሁም፣ አልዋላችሁም። ማን በረከት ስለሆነን ነው? ክብር ይሁን ለመድኃኔዓለም። በሱ በረከት ስለሆነን ነው እንጂ እንደሚወራው ቢሆንማ፣ ኢኮኖሚስቶች እንደሚነግሩን ቢሆን እውነት እንጀራ በልተን የምናድር ይመስላችኋል? ይህን ያህል ግሽበቱ እዚህ ደርሷል። እንዲህ የኑሮ ጣራ እዚህ ደርሷል። በዓለም ሀገራት ሲታይ ኢትዮጵያ በድህነት እንዲህ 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 ደርሳለች። ያወሩብናል፣ ያሟርቱብናል። በሀገራችን ላይ ያለ አይ የለም፣ እኛ የሀገራችን GDP አሁን እንደዚህ በ11% እንዲህ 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 አድጓል። ብቻ በሁለቱም በኩል ያለ ውሸት ነው አይደል? ግን እውነቱ ግን ማን ነው? እግዚአብሔር ነው። በባዶ ጓዳ ውስጥ የሚያኖረን፣ በባዶ ኪስ የሚያንቀሳቅሰን። ዮናስ አሳ አንበሪ ሆድ ውስጥ 3 ቀን ቆየ። ምን በላ? ጠይቋ። ይሄንን ምን ጠጣ? ምን ተመገበ? ጠይቋ። የሚበላ ስታጡ ጠይቋ። ጓዳችሁ ባዶ ሲሆን እናቶች፣ አባቶች የምትገዙት ለልጆቻችሁ ሲጨንቃችሁ፣ ለመሆኑ ዮናስ 3 ቀን ምን በላ ብላችሁ ጠይቁ። ምን ተመገበ ብላችሁ እግዚአብሔርን ጠይቁት። በባዶ ያኖራል እግዚአብሔር። ግን ከእግዚአብሔር አንኮብልል፣ ግን ከእግዚአብሔር ጋር እንሆን። ብንኮበልል እንኳ እንደ ዮናስ እንመለስ። አዎ መከራው በእኔ ነው የመጣ እንበል። ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊትና 3 መዓልት ቆየ። ያ የክርስቶስ ምሳሌ ነው። ቅድም እንደነገርኳችሁ አሳ አንበሪው ወሰደና ነነዌ ወደምትባል ሀገር አካባቢ ተፋው። መጀመሪያ እግዚአብሔር ዮናስን ወደ የት ነው ሂድ ያለው? ልትጠፋ ነው የተባለችው ማን ነች? ነነዌ አይደል? ነነዌ ነች። ዮናስ አሳ አንበሪ ወስዶ እዚያ ሲተፋው ጠየቀ። ለመሆኑ የት ነው ያለው? የሀገር ማን ይባላል? በዚህ አካባቢ ማን? አይ የምታየው እንዲህ ሄደህ ነነዌን ታገኛለህ አሉ። ለነነዌ ቀርበህ ነው እንዲህ አለ። አዎ እግዚአብሔር ያለኝ ነገር ትክክል ነው አለ። እየገሰገሰ ሄደ ዮናስ። ሄደና ወደ ነነዌ እስከ ነሰሉ ስለ ትትገፈታ ነነዌ ሀገርክሙ አለ። እስከ 3 ቀን ድረስ ነነዌ ሀገራችሁ ትጠፋለች አለ። እግዚአብሔር ምን ነበር ያለው? ይህንን አይደል ያለው? ትጠፋለች ብቻ ብለህ ተናገር ያለው። እስከ 3 ቀን ነነዌ ሀገራችሁ ታላቂቱ ከተማ ትጠፋለች ብሎ መጮህ ጀመረ። ሲጮህ በነነዌ ያሉ ሰዎች ከላይ ከሰማያት እሳት መጥቶ ሊያጠፋቸው የነበረ ያ መከራ 3 ቀን ተሰጥቷቸው የነበረው ንጉሱ ሰማ፣ ህዝቡ ሰማ። ንጉሱ ሲሰማ አዋጅ አወጀ። በሉ ማንም ምግብ እንዳይበላ፣ ማንም መጠጥ እንዳይጠጣ፣ ሕፃናትም ጭምር እንስሳትም ጭምር ሱባኤ ይታወጅ፣ ጾም ይታወጅ ለ3 ቀን አለ። ንጉሱ ከዙፋኑ ላይ ወረደ፣ ትቢያ ላይ ተኛ። ሁሉም ያማረውን የተዋበውን ታላቅ ከተማ ነች ነነዌ እየተወ አመድ ነሰነሰ፣ ማቅ ለበሰ፣ እንስሳት ሳይቀር ተዘጋባቸው። እንዲህ ንስሐ ተያዘ። ያኔ በዚህ ንስሐ ውስጥ ሆነው ነነዌ ትጠፋለች ተብሎ ተነግሮላት የነበረችው ያች ታላቅ ከተማ ንስሐ ስለገባች፣ ንጉሱ ከዙፋኑ ስለወረደ ያኔ ነነዌን ሊያጠፋ የመጣው እሳት ለምልክት ወርዶ ታላቅ ዛፎችን ጫፋቸውን እየነካ ለምልክት ነግሯቸው ነነዌ እንዲተፈወሰች፣ ነነዌ በዮናስ ስብከት እንዲዳነች። ከዮናስ የሚበልጠው ከዚህ ያለ ያልኳችሁ ለዚህ ነው። ነነዌ የተረፈችው በዮናስ ስብከት ነው። ነነዌ የዳነችው በዮናስ ስብከት ነው። ለዚያውም ከእግዚአብሔር በኮበለለው፣ ለዚያውም እግዚአብሔርን አልታዘዝም ባለ በዮናስ ነነዌ ዳነች። ነነዌ ዓለም ነች። ነነዌ ዓለምን በሙሉ እኛን ነው የምትወክለው። በኃጢአት ያለችውን ከተማ ነነዌ ትወክላለች። በበደል ያለችውን ከተማ ነነዌ ትወክላለች። ታዲያ ነነዌ ሀገራችን ዛሬ እንዴት ትዳን ነው ጥያቄ። እግዚአብሔር ልጆች፣ እንዴት ትፈወስ? እንዴት ከዚህ መከራ ትውጣ? እንዴት የመጣው መዓት ይመለስ? ከላይ እያየ ነው። እንዴት እግዚአብሔር ታምር በሀገራችን ላይ ይገለጽ? ንስሐ እንግባ፣ እንመለስ፣ በደለኛ እንደሆን እንመን። ከዮናስ የሚበልጠው ከኛ ጋር እንዳለ እንወቅ። የመጣ ነው እግዚአብሔርን ልናመልክ እንደሆነ እንይ። በስጋ የተገለጠው እግዚአብሔር፣ መድኃኒት የሆነን እግዚአብሔር፣ ከዓለም ሞት፣ ከዘላለማዊ ሞት፣ ከዘላለም ሞት የታደገን እግዚአብሔር እንደሆነ እንመንና ንስሐ እንግባ። ከዮናስ የሚበልጠው ዛሬ ከኛ ጋር አለ። ዛሬ ዮናስ አያስፈልገንም። የእግዚአብሔር ልጆች፣ ዮናስ ትጠፋላችሁ ብሎ ይነግረን ዘንድ አንሻም። ምክንያቱም የተገለጠው በስጋ የተገለጠው የተወለደው እግዚአብሔር ከኛ ጋር ነው ያለ። ከሞት ያዳነን እግዚአብሔር፣ ከሞት ያዳነን እግዚአብሔር ከኛ ጋር ነው ያለው። እንመለስ ግን ኮብልለናል። እዚህ ነው ያለነው፣ ከእግዚአብሔር ጋር ግን አይደለንም። እግዚአብሔር የሚመለክበት አውደ ምሕረት ላይ ነው ያለነው፣ ከእግዚአብሔር ጋር ግን አይደለንም። በስጋ አልኮበለልንም፣ በመንፈስ ግን ኮብልለናል። እዚህ ቁጭ ብለን ስለ ጥላቻ እናስባለን። እዚህ ቁጭ ብለን ስለ ዘር እናስባለን። እዚህ ቁጭ ብለን ስለ ቋንቋ እንጨነቃለን። እዚህ ቁጭ ብለን ስለተወለድንበት ቀይ አካባቢ ብቻ እናስባለን። እግዚአብሔር እንዴት እናስበው? እንዴት ነው ያልኮበለልነው ዛሬ እኛ? እንዴት ነው አልኮበለልንም ብለን የምንናገረው? ወንጌል እየተሰበከ አንድ ነገር ሰምተን አናውቅም። 3 ሰዓት ቅዳሴ አስቀድሰን 5 ደቂቃ እንኳን በትክክል የቅዳሴውን ድምፅ ያልሰማን ብዙ ሰዎች አለን። ብቻ እግዚአብሔር ይመልሰን። ማን ይመልሰን? እግዚአብሔር ይመልሰን። በመንፈስ ኮብልለናል ከላይ እስከታች። እገሌ ወገሌ የሚባል የለም። የእግዚአብሔር ልጆች፣ ትልቅ ትንሽ የሚባል የለም። ከንጉሱ እስከ ታችኛው ክፍል ያለው በሙሉ ዛሬ ማልቀስ አለበት። ካለቀስን እግዚአብሔር መሐሪ ነው። የእግዚአብሔር ምሕረት የበዛ ነው። የእግዚአብሔር ቸርነት የበዛ ነው። ይሄ መዓት መቼ ይበቃል ካላችሁኝ፣ ይሄ መዓት መቼ ያበቃል፣ የእግዚአብሔር ምሕረት መቼ ይመጣል ካላችሁኝ፣ እኛ ስንመለስ፣ እኛ ስናለቅስ፣ እኛ ስናነባ፣ ከዮናስ የሚበልጠው ከኛ ጋር እንዳለ ስናውቅ፣ የፈሪሳውያን ጥያቄ ምልክት ነበረ። ለእናንተ ምልክት አይሰጣችሁም። ለእናንተ ምልክት አብቅቷል። አሁን ከምልክት በላይ የሆነው እግዚአብሔር ከእናንተ ጋር ነው። ከእናንተ የሚጠበቀው መመለስ ነው። በንስሐ ተመለሱ፣ ንስሐ ግቡ፣ የሚሻለውን ነገር ተመልከቱ፣ የተሻለውንም ነገር እዩ፣ እውነተኛውንም የምስራች ቃል በሕይወታችሁ ላይ ተርጉሙ። ክርስትና መስማት ክርስትና ማወቅ ሳይሆን ክርስትና መሆንና መኖር ነውና በትክክል በክርስትና ኑሩ። ምልክት ለእናንተ አይሰጣችሁም። ከዮናስ የሚበልጠው ከዚህ ስላለ፣ ከምልክት በላይ የሆነው እግዚአብሔር ከዚህ ስላለ፣ ስለዚህ እግዚአብሔር ልጆች ከምልክት በላይ ነው ክርስቶስ። ምክንያቱም ያለ ወንድ ዘር መወለድ፣ በድንግልና መውለድ ከተአምር በላይ ነው። አይደለም እንዴ? ከተአምር በላይ ነው። እግዚአብሔር ሰው መሆን ከምልክት በላይ ነው፣ ከተአምር በላይ ነው። የማይሞተው እግዚአብሔር መሞት ከምልክት በላይ ነው፣ ከተአምር በላይ ነው። ወደ መቃብር መውረድ ከተአምር በላይ ነው፣ ከምልክት በላይ ነው። ሰማይና ምድርን የፈጠረው እግዚአብሔር በሶስት ክንድ መሬት ውስጥ ማደር ከምልክት በላይ እኮ ነው። ስለዚህ ከዮናስ የሚበልጠው ከኛ ጋር ነው ያለ። ምልክት አንሻም እኛ፣ ምልክት አንፈልግም እኛ። የምንፈልገው ከሞት ያስመለጠንን እግዚአብሔርን ነው። የምንፈልገው በሞቱ ሞታችንን የገደለልንን እግዚአብሔርን ነው። የምንፈልገው መድኃኒት ሆኖ ከኃጢአት የፈወሰንን መድኃኒታችንን መድኃኔዓለምን ነው። የምንፈልገው ከመቃብር በላይ ታሪካችንን ያዋለውን ነው። ምልክት አይደለም የምንፈልገው። ስለዚህ እንመለስ፣ ወደ ንስሐ እንምጣ። በመንፈስ የሸሽንበት ዘመናችን ያብቃ። ኃጢአት የሰራነው እኛ እንደሆን እንወቅ። ያኔ እግዚአብሔር ይቅር ይለናል። ያኔ እግዚአብሔር ይታደገናል። ከዮናስ የሚበልጠው እግዚአብሔር፣ ከዮናስ የሚበልጠው መድኃኒታችን፣ ከዮናስ የሚበልጠው ቤዛችን፣ ከዮናስ የሚበልጠው መድኃኒታችን፣ ከዮናስ የሚበልጠው ቁስላችንን የቆሰለው፣ ከዮናስ የሚበልጠው ሞታችንን የገደለው፣ ከዮናስ የሚበልጠው ሕይወታችንን ታሪካችንን ከመቃብር በላይ ያደረገው፣ ከዮናስ የሚበልጠው የትንሣኤያችን በኩር የሆነው ታሪካችንን ከመቃብር በላይ ያደረገው እግዚአብሔር ከኛ ጋር ነው። ዘላለም እግዚአብሔር ከኛ ጋር ይሁን። እንመለስ። ከዮናስ የሚበልጥ ከዚህ አለ። ይቆየ።